ይህን ሰው ላስተዋውቃችሁ፣ ስኑፕ ይባላል እና ስኑፕ ላስ ቬጋስ ነው የሚኖረው። ግን አንድ ቀን ስኑፕ ከላስ ቬጋስ ወደ ዱባይ በረራ ያደርጋል። እዛ የራሱን ቢዝነስ ለመክፈት እና ዱባይ ከደረሰ ግን በሁለተኛ ቀን ላይ በጣም ሆዱን ያመዋል። ሆዱንም ከማመም አንስቶ መንቀሳቀስ እስኪያቅተው ድረስ እና ስኑፕ እዛም ሆኖ ለአምቡላንስ ይደውላል። አምቡላንሶች ይመጡና ወደ ሆስፒታል ይወስዱታል። እና ሆስፒታልም እንደደረሰ pancreatitis ነው አሉት፣ የጨጓራ ህመም ነው እና እሱንም አከሙትና ወደ ቀድሞ ጤንነቱ ተመለሰ እና ሁሉ ነገር በሰላም የሚሄደ ይመስላል። ግን ስኑፕ ከሆስፒታል በመውጫው ቀን ላይ ሁለት ፖሊሶች ወደ እሱ ይመጣሉ። ከኛ ጋር አብረህ መሄድ አለብህ ይሉታል። እና እሱ ያው ልብስም ጫማ ምናምን ስላልያዘ ወደ አፓርታመንቴ ነው የሚሄዱት፣ ያው ዱባይ ነው ብሎ አስቦ ከነሱ ጋር ጉዞ ይጀምራል። እና ፖሊሶቹ ግን ስኑፕን ወደ ሆቴል ክፍሉ አልነበር የሚወሰዱት፣ ወደ ፖሊስ ጣቢያ ነው። እና ፖሊስ ጣቢያ እንደደረሰም አንድ ክፍል ውስጥ ለሰዓታት አቆዩት፣ ሌላኛው ክፍል ውስጥ ለሰዓታት አቆዩት። ከረጅም ጉዞ በኋላ ወደ ዋና እስር ቤት አስገቡት። ስኑፕ በዚህ ሰዓት ምን የተፈጠረ እንዳለ ምንም ያውቀው ነገር የለም። ስኑፕን አሁንም ወደ ዋናው እስር ቤት አዘዋወሩት። ወደ እስር ቤት ካስገቡት በኋላ ፓስፖርቱን ወሰዱበት ወደ የትም እንዳይወጣ። እና ወደ ዋናው እስር ቤት ከገባ በኋላ ግን አንድ ሰው አገኘ፣ ልክ እንደሱ የታሰረ። እና ሰውየው ምን የተፈጠረ ነው እዚህ ያለ ብሎ ሲጠይቀው እዚህ የሚገቡት በእጾች፣ በአደንዛዥ እጾች ምናምን ተጠርጥሮ የሚገቡበት ቦታ ነው አለ። እና ስኑፕ በጣም ተደናገጠ። ምክንያቱም እሱ ምንም አይነት እንደዚህ አይነት ነገር አልነካካም ዱባይ ከገባ። እና ስኑፕ ደግሞ በዚህ ሰዓት ምን ያክል ጊዜ እስር ቤት እንደሚቆይ የሚያውቀው ነገር አልነበረም። ምንም አይነት ምግብ አይሰጡትም፣ ምንም አይነት መጠጥ አይሰጡትም። እና ስኑፕ ደግሞ በጣም ስቃይ ውስጥ ነው፣ ቅድም እንዳልኳችሁ በ pancreatitis ምክንያት። እና በስተመጨረሻም ከ3 ቀን በኋላ ስኑፕን ለቀቁት ወደ ሆቴል ክፍሉ እንዲመለስ። ግን ፓስፖርቱን ይዘውታል። ከዚህ ሀገር መውጣት አትችልም፣ እንዲሁም ወደ US መመለስ አትችልም ብለው እና ስኑፕ ወደ ሆቴሉ ተመለሰ እና እዛም የቆየ ነበረ። እዛ ሆቴል ውስጥ ሆኖ 2 ሳምንታት አለፉ ምንም አይነት ነገር ሳይሰማ ከፖሊሶች። እና ስኑፕ በዚህ ሰዓት ፓስፖርቱ መቼም እንደማይመልሱለት ተረዳ። እና ስኑፕ ጊዜ አላባከነም፣ ቀጥታ ወደ ጠበቃ ይሄዳል። ጠበቃውን ያናግራል ሂዶ እና ጠበቃው ደግሞ ለፖሊሶች ደውሎ ያለውን ነገር ለማጣራት ሲሞክር የተፈጠረው እንዲህ ነው። ስኑፕ ታሞ ወደ ሆስፒታል በሄደበት ቀን ላይ፣ pancreatitis ታሞ ወደ ሆስፒታል በሄደበት ቀን ላይ ዶክተሮቹ አከሙትና የእሱን ሽንት ወስደው ሲመረምሩ ሽንት ውስጥ ማሪዋና ተገኘ። ይህም ቢሆን ግን ስኑፕ እየዋሸ አልነበረም። ስኑፕ ዱባይ ከገባ በኋላ ምንም አይነት ነገር አላጨሰም። ያው ከወር በፊት ላስ ቬጋስ እያለ አጭሶ ነበረ ማሪዋና። ላስ ቬጋስ ደግሞ ይህን ማጨስ ህጋዊ ነው። አዎ፣ እና ይህ ማሪዋና የሚባለው እጽ ደግሞ አንዴ ካጨሳችሁ ለወራት ያክል በደማችሁ ውስጥ ይቆያል። እና ዱባይ ውስጥ ደግሞ ማሪዋና ማጨስ በህግ የተከለከለ ስለሆነ ነው ይሄ ሁሉ ነገር ያደረሱበት። እና ስኑፕ ደግሞ ምንም ማድረግ ስለማይችል ወደ ሆቴል ክፍሉ ተመልሶ መጠበቅ ጀመረ። ፓስፖርቱን እስኪመልሱለት፣ ጠበቃው ጉዳዩን እስኪጨርስ መጠበቅ ጀመረ። ጠበቀ ጠበቀ እና በዚህ ሰዓት 2 ወር አለፈ እዛ ውስጥ ነው። እና ደግሞ ስኑፕ በጣም ገንዘብ እያለቀበት ነው። በየቀኑ ለሆቴል ይከፍላል፣ በየቀኑ ለምግብ ይከፍላል። እንዲሁም ላስ ቬጋስ ያለው አፓርትመንት ደግሞ ከሱ ተነጥቋል፣ ምክንያቱም ስላልከፈለ። እንዲሁም ወፉ ሞታለች እዛ ላስ ቬጋስ ያለ። እንዲሁም ደግሞ ፍቅረኛውም ጥላው ሄዳለች፣ ምክንያቱም መቼ እንደሚመለስ የምታውቀው ነገር የለም። እና ከዚህ ሁሉ በኋላ ከ2 ወር በኋላ 50 ሺህ ዶላር ጨርሷል። ጠበቃው ለስኑፕ ደውሎ ጉዳዩ እንደጨረሰለት ነገረው። የእሱ case እንደተነሳለት እና ስኑፕ ፓስፖርቱ ተመለሰለት። ቀጥታ ወደ US በረረ እና ስኑፕ ከዚህ በኋላ መቼም ሆነ ወደ ዱባይ መሄድ አይመስለኝም። እና ከዚህ ይሄ case ከተፈጠረ 2 ዓመት አልፎታል። እና የዱባይ ሚኒስተር ደግሞ በዚህ ጉዳይ ላይ ያለውን ሕግ ትንሽ ላላ አድርጎታል። እና ይሄ ደግሞ ትክክለኛ የስኑፕ ፎቶ ነው። ይህን ሰው ካያችሁት እስቲ ሳም አድርጉት ካገኛችሁት። የዛሬ እውነተኛ ታሪካችን ይህንን ይመስላል። እንደዚህ አይነት እውነተኛ ታሪኮችን ማግኘት ከፈለጋችሁ subscribe እና like ማድረጋችሁ እንዳትረሱ እላለሁ። በዚህ አጋጣሚ ደግሞ 400 subscriber ገብተናል። በጣም አመሰግናለሁ። የምትሰጡኝ comment ኦች ደግሞ wow ናቸው። እስቲ አሁንም comment ጻፉልኝ። ማስተካከለው ነገር ካለ ወዳችኋለሁ።